በችግርም ቢሆን በደስታም ቢሆን ሰላም የሁሉ ነገር መሰረት ነው።
ለሁሉም ነገር ሰላም ነው የሚቀድመው። የሰላም ዋጋው ከፍተኛ ነው።
በጃናሞራ፣ በብየዳ፣ በጠለምትና በአድርቃይ ከሌሎች የክልሉ አካባቢዎች በተሻለ አንጻራዊ ሰላም አለ። እርዳታዎቹ ግን የሚሄዱት እነዚህን ችግር ያለባቸውን area ዎች አቋርጠው ስለሆነ ተጽዕኖ ይኖረዋል።
ወደ ውይይት ሁሉም ቢመጣና ችግሩ ቢፈታ ደስ ይለኛል። ሁሉም ተበደልኩ ባይ ነው። ይሄ ሀገር ደግሞ ትልቅ ታሪክ ያለው ሀገር ነው። ትልቅ የመንግስትነት ታሪክም ያለው ሀገር ነው። የሃይማኖት ሀገር ነው። ይቅር ብሎም ወደፊታችን የምናስብበት፣ አሁን ባለፈው በደል እየተሻኮትን የራሳችንን ዛሬን ማበላሸት የለብንም። ነገ የልጆቻችን ነገር ማበላሸት የለብንም። ስለዚህ ከዚህ አንጻር ነው ማየት የሚያስፈልገውና መንግስትም ከመንግስት ጋር እየተፋለሙ ያሉ ኃይሎችም ዛሬ ላለው ትውልድና ነገ ደግሞ ይሄ ትውልድ እንዴት መቀጠል ይችላል በሚለው ሀሳብ actually መሰረታዊ ሀሳብ ተስማምተው ነው ወደ ጋራ ወደ ማዕከል መምጣት ያለባቸው ብል ሀሳብ አለኝ።
ጊዜያዊ የማኩረፍ ሁኔታ ሊኖር ይችላል። ግን ያ ደግሞ የሚፈታው በመመካከር፣ በመደጋገፍ፣ ችግሩን በግልጽ በማውጣት እና ወደ ምክክር መምጣት ነው ትልቁን ነገር ሀገራችን እንድትቀጥል የሚያደርገው እንጂ አሁን በፉክክር የቀጠለ ሀገር የለም።
ምንጊዜም ቢሆን እንኳን በዚህ ደረጃ ያለ የባሰና ትልቅ የተባሉ ጦርነቶችም ሂደው ሂደው መደምደሚያቸው ሰላም ነው፣ ድርድር ነው። ስለዚህ ማለቂያው ሰላም ሆኖ ላይቀር ነገር ለምን ሰዎች ይሞታሉ? ለምን ሀብት ይወድማል? ለምን ተማሪዎች ከትምህርታቸው ያቋርጣሉ? ከዚህ አንጻር እኛ ለሰላሙን ምንጊዜም ጥረት እየተደረገ ነው ያለ። አብረን ደግሞ እንደ ህዝብ ተወካይ ደግሞ በህዝብ ባለን ተሰሚነት ደግሞ ይህንን contribution እናደርጋለን።